እንጀራ ምን አድርጓል? እሽ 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 እሽ። ስንት ሺህ ሰው በላ? ስለዚህ ጌታ ጋር ሆነን የቱ ነው የሚጠቅመው? የቱ ነው የሚረባን? የቱ ነው ለእኔ የሚያስፈልገኝ? ያንን selective መሆን ያስፈልጋል። የምንመርጥ መሆን ያስፈልገናል። አሜን ይሁንልን። አሜን ይሁንልን።
አሜን።
ሃሌሉያ። ዛሬ መንፈስ ይግባባችሁ።
አሜን።
መንፈስ የመንፈስ ማሰሪያ የሚባል ነገር አለ። የተነገረውን ቃል እንደ መልህቅ የሚያጣብቅ። ከዛ በኋላ ወገኖች አክሊል የሚባል ነገር አለ። የሰራን እዚህ ጠፊ ዓለም ላይ ደክመን ደክመን በሰማይ ያለው ርስታችን ባዶ እንዳይሆንብን አክሊል የሚባል ሽልማት የሚባል አለ። የእግዚአብሔር ቤት ተነስታችሁ አገልግሉ። የእግዚአብሔር ቤት ስሩ። በቃል ተሞሉ፣ በጸሎት ተሞሉ። ኢየሱስ ስሙ ይባረክ። የበለጠውን ያዙ። ስለዚህ የበለጠውን ምን ብላለች? መርጣለች። እሱም ደግሞ አይወሰድባትም። አንቺ ትጨነቂያለሽ እኮ ነው ያላት። እንደው በብዙ ነገር ትጨነቂያለሽ። ኧረ ጌታ ከዚህ ያስጥልን። እንደው ያገለገለን እንደው የሰራንለት መስሎን እንደው ሽር ጉድ ስንል የተጨነቁ እኮ ነው። አሁን በመንፈስ ነው የምንረዳው። ያኔ እንኳ በአካል ጌታ ኢየሱስ ተናገራል። አሁን ደግሞ እንደዚህ በድምፅ ነው የምንሰማው፣ በስብከት፣ በዝማሬ፣ በአምልኮ በእግዚአብሔር መንፈስ እየተናገረ ነው። በማይሆን ነገር ትጨነቃል። በምንድን ነው የተጨነቃችሁ? በምንድን ነው የተያዛችሁ? በምንድን ነው አይምሯችሁ፣ መንፈሳችሁ፣ ነገራችሁ የተያዘው በምንድን ነው? ዛሬ ማስተዋል ይሁንን፣ ለዶክሳ ማስተዋል ይሁንላት።
አሜን።
ሃሌሉያ ሃሌሉያ። ረጋ ብላችሁ ትቀመጣላችሁ፣ በሳል ትሆናላችሁ፣ አስተዋይ እንሆናለን። የማያደክመው እንዳያደክመን እግዚአብሔር ይርዳ። አይወሰድብን። አሜን። መልካሙ ነገር አይወሰድብን። ጌታ ምን እንደሚያስፈልገን ያውቃል፣ ለእኛም ያስባል። አሜን ይሁን። ያስባል። ኤርምያስ 29:11 ላይ አውጡና እዩት ምን ያህል እግዚአብሔር ለእኛ እንደሚያስብ፣ ምን ያህል እግዚአብሔር ለእኛ እንደሚጨነቅ። እኛ ዝም ብለን ለራሳችን ኤርምያስ 29:11 ላይ ለእናንተ ይላል አይደል? የማስባትን ሐሳብ እኔ አውቃለሁ ይልና እዩ፣ እኛ ከምናስበው ይልቅ የእሱ ሐሳብ ፍጻሜና ምን ተስፋ ሰጣችኋል። ፍጻሜ አለው። እኔ የማስበው ሐሳብ ጊዜያዊ አይደለም፣ እስከ መጨረሻው የሚቀጥል ነው። ፍጻሜ አለው። ተናግሬ አደርገዋለሁ፣ አስቤ እሰራዋለሁ። ስለዚህ እናንተ ብታስቡ የፊታችሁን ነው። እናንተ ለራሳችሁ ብታስቡ አንድ ስንዝር ነው። እንደው ጎበዝ ከሆናችሁ አንድ ክንድ ነው። ኧረ አንድ እርምጃም ታስባላችሁ። እኔ ግን የማስብላችሁ ሐሳብ በጣም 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 የላቀ ነው።
አሜን።
ፍጻሜ አለው፣ ተስፋ አለው። ተስፋ ፍጻሜና ተስፋ እሰጣችሁ ዘንድ የመልካም ሐሳብ እንጂ የክፉ ሐሳብ አይደለችም። ኧረ ልባችን ይርጋ። ኧረ ጌታ ያስብልናል። ኧረ ጌታ መልካም ነው። ነገርን በጊዜው ውብ እያደረገ አሁን ተረዱ። አንድ ነገር ልንገራችሁ፣ የማትጽናኑ በእግዚአብሔር የሆነ ነገራችሁን አይታችሁ ሃሌሉያ የማትሉ ከሆነ እግዚአብሔር እንዳደረገው ረስታችኋል። ጠዋት ላይ አንድ ነገር መጣልኝ፣ አንድ መገለጥ። ቁጭ ብዬ ቁርስ እበላለሁ። መቼስ ቤተሰብ አይደለም፣ እኔ ደግሞ ሚስጥር የቤቴን አልደብቅም አይደል? የሚያንጸውን እነግራችኋለሁ። ኢየሱስ ጌታ። ቁጭ ብዬ ቁርስ እበላለሁ። እናትና ልጆች እዛ ጋር ይሳሳቃሉ። ፀጉሯን ታበጥራታለች፣ ክክክክክ ይላል። አሁን የሆነ ነገር መጣብኝ። ጌታ ሆይ እኔ እዚህ ቤት አካል ነኝ፣ አመሰግናለሁ። እንዴ የድሮ ነገር ይላሉ እንዴ ተሰብስቤ ቁጭ አልኩኝ አንድ ላይ ልጆች አባት ተባልኩኝ። ልጆቼ በስነ ስርዓት የማሳድግ ሆንኩኝ። አልኳችሁ፣ ጣፈጠኝ ቁርሱ።
ስሙ ይባረክ። ሃሌሉያ።
ገመድ ገመድ አደረኩ። እኔ ያ ጌቱ ማደሪያው ካንቶን ለካንቶን ነው። አንዱ ካንቶን የሚመሽብኝ፣ አንዱ ካንቶን ሲመሽብኝ እኔ አንድ ቦታ ላይ የተሰበሰቡ
ስሙ ይባረክ። ሃሌሉያ።
ምናልባት ይሄ minor የሆነባችሁ ባለትዳር ልትኖሩ ትችላላችሁ። በራሳችሁ ያመጣችሁት ስለሚመስላችሁ ሊሆን ይችላል። ሌላም መልካም ነገር እግዚአብሔር የሰጣችሁ አስተውሉትና አስታውሱት እንጂ ከእግዚአብሔር ነው የሆነው፣ ከንጉሱ ነው የሆነው፣ ከጌታ ነው የሆነው።
አሜን። አሜን።
ትዳር ያላገባችሁ እግዚአብሔር እንዲህ አይነት ትዳር ይስጣችሁ። የምትሻሉበት ስታስቡት ጌታ አደረገው። ማግባት እኮ በጣም ቀላል ነው ለነገሩ አይደለ? እሱን ከብዶ አይደለም የማወራችሁ። ልጆቹን መውለድ ምንም እንትን የለም። ምንም እንደውም አባቶቻችን በየካንቶኑ እንደሚባለው በየክፍለ ሀገሩ አንዳንድ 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 ስለዚህ እሱ አይደለም፣ ስለ እሱ እኮ አይደለም እኔ የማወራው። እኔ የማወራው በክርስቶስ ኢየሱስ የሆነውን መልካሙን ነገር።
አሜን።
እግዚአብሔር መልካም ያላገባችሁ እግዚአብሔር መልካምን ትዳር ይሰጣችኋል።
አሜን።
እግዚአብሔር መልካም ያደርግላል።
አሜን።
እንዲሁ በቃ በዚህ ተጽናና ብላችኋል። ብዙ የሚያጽናናኝ ነገር አለ። ብዙ በጣም ደስ የሚያሰኝ። ሃሌሉያ! ኢየሱስ ስሙ ይባላል። ኢየሱስ ስሙ ይባላል። ለምንድን ነው ይሄ የሆነው ስትሉ እግዚአብሔር ከመልካም ነገር እግዚአብሔርን የሚወዱ ከመልካም ነገር ምን አይሉ?
አይጎሉም።
አይጎሉም። ኧረ ነቃ በሉና አትጎልም በሉ። ባርኩት፣ ባርኩት። እጃችሁን ዘርጋ አድርጉና ራቅ ያለውን ነካ አድርጉት፣ ነካ አድርጉት። ዞርን ነካ አድርጉት። ያጠገቡ ያለ አትጎልም አይዞህ በይ። ሃሌሉያ! ኢየሱስ ስሙ ይባላል። እንግዲህ እንደነገርኳችሁ ቤተሰብ አይደለም እኔ እያየሁ ነው የምሰብከው። በአእምሮ መሆን አለው፣ በመንፈስም መሆን አለው። ኢየሱስ ስሙ ይባላል። ሃሌሉያ! መልካም ነው ጌታ፣ ቸር ነው። ጠጋ በይ ወደ እልልታ ጎሽም እንድታደርጊያት።
Yes. እውነት ነው።
ኢየሱስ ጌታ ነው። ሃሌሉያ! ጌታ ይባረክ። መልካም ነው እግዚአብሔር ለእናንተ መልካም ነው።
አሜን።
እግዚአብሔር ለእኔ መልካም ነው። ሃሌሉያ ሃሌሉያ። በር ላይ ስታገኟት ደግሞ ቤቲ ታገኟትና የሆነ ነገር ትሏታላችሁ። እሷ ስለማትሰማ አንተ ምን ብላቸው ነው ትለኛለች። ስለዚህ ቀስ ብላችሁ detail ኡን ንገሩ። ዝም ብላችሁ ዛሬ ብላችሁ አትሂዱ፣ ንገሯት። ጌትዬ ያለው እንዲህ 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 አለ። እሷ ልጆች ጋር ስለሆነች አትሰማም በደንብና መንገድ ላይ አይ ዛሬ ጌት እንደዚህ ግን አይገባትም። ከዛ ቤት አንተ ምን ብላቸው ነው? አይዞሽ እኔ መልካም ነገር ነው የማወራው ስላንቺ። ኢየሱስ ጌታ ነው። ሃሌሉያ ስሙ ይባረክ። ሃሌሉያ። ስለዚህ ለእናንተ የማስባትን ሀሳብ እኔ አውቃለሁ። ጌታ ይስብልን፣ ጌታ ያስብልን። ኦ ሃሌሉያ። የተመረጠውን ነው የሚያመጣው ጌታ ሲያስብላችሁ አቤት አቤት እንዴት እንደሆነ ቅመሙን ምኑን ምኑን አዘጋጅቶ በቃ ጠብ ጠብ የሚለው እሱ ባለሙያ ነው። ሃሌሉያ። ኑሮን ሲሰራ ባለሙያ ነው። ሃሌሉያ። ህይወትን ሲሰራ ባለሙያ ነው። እኔና እናንተ በምንደክምበት ሳይሆን እግዚአብሔር ያድርገው። እግዚአብሔር ይሙላባችሁ። እግዚአብሔር ይስጣችሁ። በእግዚአብሔር ኦ ሃሌሉያ። እናንተ የተባረካችሁ ናችሁ። ኢየሱስ ስሙ ይባረክ። ሃሌሉያ። እና ይሄ በተለይ የሐዋርያት ስራ ላይ ያለው ምዕራፍ 2 ቁጥር 45 ላይ ሁላችሁ ታውቃላችሁ። ሐዋርያቶች ጌታን የሚያውቁ ሰዎች ወደ ጌታ የመጡ ምን ያደርጉ ነበረ? ሞቅ ያላቸው ነበሩ። በጣም የሞቃቸው ነበሩ። ሞቅታ በቃ እባክህ ኦ ሃሌሉያ ንብረታችን ምን ይሰራል እያሉ ይሸጡ ነበር። መሬታቸውን ምናቸው። ከዛ በጣም የሚገርም ነው። ዝም ብሎ በስጋ የሆነ ነገር አይደለም። መንፈስ ስለረዳቸው ኃይል ስለመጣ የእግዚአብሔር ኃይል የመንፈስ ቅዱስ ኃይል ስለወረደ ሃሌሉያ ከፍ ያለውን ነገር ማሰብ ጀመሩ። የላቀውን ነገር ምድራዊውን ሳይሆን ወንድሜ እህቴ ጋር አብሬ ሆኜ የዛ አሁን ሁሉ ንብረቱን ሽጥ ምናምን የሚል መቼስ እዚህ በሙሉ ንብረታችን እንሽጥ ብላችሁ ውልቅ ውልቅ ያላችሁ ነው የምትሄዱት። አዲስ ትምህርት ነው፣ እውነት ነው። አይሆንም በዚህ ዘመን ያኔ በጣም ኃይለኛ ነገር የተመረጠውን አደረጉ። የሚገርም ነገር ለእያንዳንዱ እንደሚያስፈልገው መጠን ይከፋፈሉ ነበር። እንደሚያስፈልገው ያ ወንድም ጦሙን እያደረ ያኛው እያለ እስቲ እንትን አይልም።
አይታችኋል። በጣም የበላን መሆኑን የሚያስታውቀው እዛ አገራችን እያለ በላዩ ላይ አምቦ ውሃ አድርገን ወንድማችን ነው ሽሮ ከበላው እንዲህ ምን እንደዛ አልነበረም ያ ዘመን። ያም ይበላል፣ ይሄም ይበላል፣ ያም ይጠጣል፣ ይሄም ይጠጣል። ወንድም ላይ እንትን ማለት የለም። ኢየሱስ ስሙ ይባላል። ሃሌሉያ። ሁሉ ይበላል፣ ሁሉ ይጠጣል። እኛንም ጌታ እዚህ ጋር እኮ እንደዛ ነው ያደረገው። ስለ ምግብ የሚያስብ ዛሬ ምን በላሽ? ኢየሱስ ስሙ ይባላል። እንደውም እዚህ ሀገር እንደው ጥበበኛ ሴት ጥበበኛ እንደው ወንድም ቢሆን ወይም እንደው ትዳር የሌላችሁ እንደው መልካም ነገር እጃችሁን ቀብቶ ጥሩ ጥሩ ነገር ማዘጋጀት ይሁንላችሁ እንጂ ሁሉ ሞልቷል። አሁን እዚህ ጋር ምንድን ነው የጥበቡ ጉዳይ፣ የኬሚስትሪ ጉዳይ፣ ምኑን ከምን አጋጭቼ የሙያው ጉዳይ ነው እንጂ ሁሉ እና በዛን ዘመን ሁሉ ተሸጦ እንደሚያስፈልጋቸው ስድስት ልጆች ላለው ልጆቹ ጠግበው እንዲያድሩ ይጨመርለታል። ስድስት ክፍል ቤት ይሰራለት። ብቻውን የሆነ ደግሞ አንድ ክፍል ቤት ይሰጠዋል፣ ስቱዲዮ ይሰጠዋል። እዛች ጋር ይቀመጣል። የሚያስፈልገው ለብቻው ነው። በቃ እንደሚያስፈልገው ቶቤል መንካት አይቻልም። እንደሚያስፈልገው መጠን ነው። እንደሚያስፈልገው መጠን እና እንዲህ አይነት ኑሮ ነበር። ከዛ ግን በጣም የሚያስደንቀው ነገር እየበሉ እየጠጡ ደስ ይላቸው ነበር። ንብረት የተሸጠ የሚል ነገር የለም። አያቅማሙ ምን አይሉ። ሁለት ሰዎች እናውቃለን አይደለም? እነሱ ንብረታቸውን ሸጠው ግን ደበቁ።
Yes.
መጀመሪያም የእነሱ ነበር። በኋላ ለምን አስዋሻችሁ? አትዋሽ፣ አንዋሽ፣ አልዋሽ፣ እግዚአብሔር አይወደውም። ያልዋሹት ግን ደስ ብሏቸው የሚገርም ነገር ነው። እዛ ጋር ሄደን ስናይ በጣም ይገርማችኋል። ሃሌሉያ። ምንድን ነው የሚለው? ያላቸውንም ሁሉ አንድነት አደረጉ ይላል። መሬታቸውንም ጥሪታቸውንም እየሸጡ ማንኛውም እንደሚያስፈልገው ለሁሉ ያካፍሉ ነበር ይልና በጣም የሚገርም በአንድ ልብ ሆነው በመንፈስ ምን ይላል? በመቅደስ እየተጉ በቤታቸው እንጀራ እየቆረሱ በደስታና በጥሩ ልብ ምግባቸውን ይበሉ ነበር። እግዚአብሔርን እያመሰገኑ በሕዝቡ ሁሉ ፊት ሞገስ ነበራቸው። ጌታ የሚድኑትን ዕለት ዕለት በእነርሱ ላይ ምን ይል ነበር? ወደ ሰባት blessing ሕዝብ ይበዛ ነበር። በነገራችን ላይ ዶክሳ በሕዝብ ብዛት አንደኛ ትሆናለች።
አሜን።
ኢየሱስ ጌታ ነው። ለምን መሰላችሁ? ቅኖች እየበዙ ነው። መልካም ሰዎች እየበዙ ነው። እግዚአብሔር ለማገልገል በጣም በጣም ራሳቸውን ያዘጋጁ እየበዙ ነው። እንደናንተ ደግሞ ቁጭ ብለው በፍቅር የሚኖሩ ደግሞ አሉ እዚህ ዶክሳ ላይ። ኢየሱስ ስሙ ይባላል። ስለዚህ እየጨመረ እየጨመረ እየበዛ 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 አሜን እየበዛ አጨብጭብ ጨብጨብ አለ ስሙ ይባላል።
አሜን።
እንበዛለን ገና። ደስ ይጨመርላቸው ነበር። ምግባቸውን ሲበሉ ደስ ይላቸው ነበር። ደግሞ ሞገስ ነበራቸው። ሞገስ ሲወጡ ሲገቡ ወይ ጉድ! ያ ቤቱ ሽጦ እንደው ባዶውን የቀረው ሰው ቱ አቤት አቤት አይባሉ አይባሉ። በሞገስ ስለሚወጡ ኧረ እነኚህ ሰዎች ቤቱ ሸጥ ንብረቱ ሸጥ፣ እንደው ምን ቅባት ነው ላዩ ላይ የወረደው? ምን ሞገስ ነው ላዩ ላይ የወረደው? ምን አገኘው ይባላል። ሞገስ ነበራቸው። ስለዚህ እባካችሁ ጸልዩልን፣ እባካችሁን እስቲ መንገዱን አሳዩ። ከዛ በኋላ ይጸልያሉ፣ ይሰብካሉ፣ ይጨመራል፣ ይጨመራል። ሞገስ በመውጣት በመግባት
አሜን።
ይብዛልን።
አሜን።
ሞገስ ይብዛ፣ ሞገስ ይብዛ።
አሜን።
ሃሌሉያ! ኢየሱስ ስሙ ይባረክ። የሚጠቅመንን የሚረባንን ወደ ህይወታችን እግዚአብሔር ያምጣል። እኔና እናንተ ወሳኝ ነን ለመምረጥ ማለት ነው። ማርያም እንደመረጠች ሃሌሉያ፣ ህይወታችን የጣፈጠ እንዲሆን ሃሌሉያ፣ የምንለብሰው እንዲያምርብን ኢየሱስ ስሙ ይባረክ። ንግግራችን እንዲያምርብን፣ አካሄዳችን እንዲያምርብን እግዚአብሔር የሚያስፈልገንን ለምን ይሰጠናል? ስለሚወደን።
በእግዚአብሔር ስለተወደድን እግዚአብሔር የሚያስፈልገንን ይሰጠናል። የተወደድን ነን። እግዚአብሔር ወዶናል። እግዚአብሔር እኔና እናንተ ወዶናል። ከታላቅ ፍቅሩ የተነሳ አይደል እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ አይቷል።
እንዲወደው
ውዴ በኔ ላይ ያለው ዓላማ አለ የገባው ሰው ፍቅር ነው።
አሜን።
እግዚአብሔር ፍቅር፣ እግዚአብሔር ይወደናል።
አሜን።
ስለሚወደን የሚያስፈልገን ይሰጠናል። እግዚአብሔር ሆይ ምነው ጠላኸኝ እንዳትሉ፣ እግዚአብሔር ሆይ የኔ ነገር ብላችሁ እንዳታጉረመርሙ። እንደነገርኳችሁ ብዙ ነገር ተቀብለናል። ነገር ግን ጳውሎስ እንዳለ ብዙ ተቀብላችኋል፣ ነገር ግን እንዳልተቀበለ ሰው ለምን ትሆናላችሁ? እንዳልተቀበለ ሰው ለምን ትሆናላችሁ? ሕይወት ተቀብለናል። መልካም ነገር ከእግዚአብሔር ተቀብለናል። እንዳልተቀበለ ለምን ትሆናላችሁ? ስለዚህ እግዚአብሔር ይወደናል። ውዳችን ዓላማው በእኛ ላይ ፍቅር ነው። ከፍቅር በስተቀር ሌላ ዓላማ የለውም። ስለዚህ አባት ለልጁ እንቁላል ቢለምነው ዳቦ ቢለምነው ይሰጣል። ስለዚህ መልካም የሥጋ አባቶች መልካም ማድረግ ከቻሉ እኔ ደግሞ ለምርጦች እንዴት አብዝቼ መንፈስ ቅዱስን አልሰጣችሁም? የተሰጠን ነገር ከዚህ በፊት በጣም የሚገርማችሁ አሁን ስለ ቁሳዊው ነገር ብቻ አይደለም። በእርግጥ በምድር ስንኖር ብዙዎች የሰው ነንና ስጋ ለባሽ የዚህ ምድር ቁሳቁስ ነገር አለማግኘት ማጣት እንትናችን አእምሯችንን ሊይዘው ይችላል። ግን ከዛ በበለጠ መንፈሳዊው ነገር ተሰጥቶናል። አሁንም አጠንክሬ የምናገረው በመንፈሳዊ በረከት ተባርከናል። አሜን። ያልተባረከ ማንም የለም። ያን በረከት ምን እንደሆነ ማወቅ ላይ ብቻ ነው። ስለዚህ ወገኖቼ እግዚአብሔር ስለሚወደን መልካም ነገር ለእኔና ለእናንተ ሁል ጊዜ ያበዛልናል። ሃሌሉያ ሃሌሉያ፣ ስሙ ይባረክ። እኛን ደስ ለማሰኘት እግዚአብሔር ሁል ጊዜ በስራ ላይ ነው። ልጄ አይኖቹ በቅዱሳን ዙሪያ፣ የእግዚአብሔር ዓይን በእኔና በእናንተ ዙሪያ ነው። አልታየሁም እንዳትሉ፣ አልተጎበኘሁም እንዳትሉ፣ አላሰበኝም እንዳትሉ፣ እንደው ይሄ ጌታ እንደው እንደ ሰው ስላልሆነ ስራው በእርጋታ ስለሆነ ነው። ግርም ይላል አሰራሩ። ዝም ብሎ ጸጥ ብሎ ነገርን በጊዜው ጠብ ሲያደርገው ሲያምርበት ግርም ይለኛል። እንደ ሰው አይደለም። አዋጅ አሁን እኔ አዋጅ አውጃለሁ። እንዲህ ተደረገ፣ እንዲህ ላደርግ ነው፣ እንዲህ ሊሰራ ነው ምናምን። እናንተም እንዲህ ናችሁ። እግዚአብሔር ግን እንደዛ አይደለም። ጸጥ ብሎ ስራውን ይሰራል። ዝም ብሎ የሚያስፈልጋችሁ ወቅት፣ የሚያስፈልጋችሁ ዘመን፣ የሚያስፈልጋችሁ ቦታ ላይ እግዚአብሔር ይመጣል።
አሜን።
ንጉሱ ይመጣል።
አሜን።
ለምነኝ አዎ በደረስኩኝ ጊዜ
ታመሰግነኛለህ። ሃሌሉያ።
ግን ታዲያ ወገኖቼ ማወቅ እግዚአብሔር ነገሬን እንደሰራ፣ እግዚአብሔር መልካም እንደሆነ፣ እግዚአብሔር ለእኔም ፍቅር እንደሆነ ማወቅ ለምን የለመነውን እንደ ፈቃዱ ያመጣዋል ጌታ።
አሜን።
መቼ? በወቅቱ በጊዜው።
አሜን።
አንዳንድ ነገሮች ወደ ህይወቴ ሲመጡ ጌታ ሆይ የዛሬ 4 ዓመትና 5 ዓመት እንኳን አልመጣ እላለሁ። በሂደት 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 ሳስበው አንዳንዱ ነገር አገልግሎቴን ሊነካ የነበረ ነው እግዚአብሔር የከለከለ። አንዳንዱ ነገር ጤናዬን ሊነካ የነበረውን ነው እግዚአብሔር የከለከለ። አንዳንዱ ነገር ወገኖቼ ያለ ጊዜው ስለነበረ ነው እግዚአብሔር የከለከላችሁ። ብስለት ሲኖራችሁ መልካምን ነገር ይሰጣችኋል እግዚአብሔር። ማስተዋል ሲኖራችሁ ሲያስፈልጋችሁ እግዚአብሔር ምንም አያጎልም፣ ያመጣዋል፣ ያዘንበዋል፣ ይሰጣችኋል፣ ይሰጣችኋል። ምድርና ሞላዋ የማን ነው? ብሩ ወርቁ የእግዚአብሔር ነው። ሁሉ አለ፣ ሁሉ አለ። ጊዜውን ወቅቱን እንደ ፈቃዱ የእግዚአብሔር ፈቃድ ነው ወይ ነው ትልቁ ነገር። እግዚአብሔር ስለሚወድ ምን አለ ኢያሱ? በጣም የሚገርም ነገር ዘኍልቍ ላይ ያለ ቃል ባታወጡትም እኔ እነግራችኋለሁ። ኢያሱ ምድርን በጣም የሚገርም ይህ ምን ይል ነበር? ይሰልሉ ነበር እና ሲሰልሉ መልካሚቷን ምድር አዩ። 12 ሆነው ነው አይደል ሊሰልሉ የሄዱት። እነ ኢያሱ በጣም የሚገርማቸው አይናቸው የበራ ነበር። ሲያዩ እንደነገርኳችሁ እንትና ግያዝ ያየው ስጋዊ ዓይን፣ ኢያሱና ካሌብ መንፈሳዊ ዓይኖቻቸው የከነዓንን ምድር ፍሬዋን፣ መልካምነቷን፣ ማርና ወተት ማፍለቋን እሷን ነው የሚያዩ። ግን በዙሪያዋ የሚገርማቸው አይተዋል ብዙ ጠላቶች እንዳሉ፣ ብዙ ክፉዎች እንዳሉ፣ ዙሪያዋ የተከበበው በአሕዛብ ነገስታቶች፣ ግን እሱን ማየት አልሆነላቸውም። እነሱ የሚያዩት የእግዚአብሔርን ነው። ስለዚህ ሰልለው ሲመለሱ ምን አሉ? ምድሪቷ መልካም ነች። በእንትን ነው ይዘው የመጡት ፍሬዋን፣ ትልልቅ ፍሬ ይዘው መጡና ይኸው ምድሪቷ ያበቀለችው። ነገር ግን ምን አሉ እነኛ የዔናቅ ልጆች ታላላቆች ናቸው። እነኚህ እኛ ጋር ስንታይ እኛ እንዳንበጣንን አንረባ፣ ምድሪቷስ መልካም ነበረች። ከዛ በጣም የሚገርም ነው እነ ኢያሱ ያሉት። ኢያሱ ምን አለ? ዞረን የሰለልናት ምድር እንደዚህ አይደለችም። ዞረን የሰለልናት ምድር ማርና ወተት የምታፈልቅ ናት። እግዚአብሔር ከወደደን ይሰጠናል።
አሜን።
ሃሌሉያ። አያችሁ፣ እዚህ ላይ ነው እውቀት። ግን እግዚአብሔር ከወደደ፣ እግዚአብሔር ደግሞ ይወደናል። እግዚአብሔር በጣም የሚገርማችሁ እግዚአብሔር በዛ ትውልድ በኢያሱና ከካሌብ በስተቀር በዛ ትውልድ በእድሜያቸው ማለት ነው በበረሃ ባለማመን ሁሉ ሰው ሲያልቅ ከግብፅ የወጡ ሁለቱ ብቻ ናቸው ከ generation ኣቸው ወደ ከነአን የገቡት። በምን ምክንያት እንደሆነ ታውቃላችሁ? እግዚአብሔር ያየውን አዩ። ትልቁን እግዚአብሔር ትልቅ ነህ አሉት። ትልቁ እግዚአብሔር ትችላለህ፣ ትልቅ ነህ አሉት።
አሜን።
ይችላል በሉ እስኪ።
እግዚአብሔር ይችላል።
ትዳርሽ ላይ እግዚአብሔር ይችላል።
አሜን።
ኑሮህ ላይ እግዚአብሔር ይችላል።
አሜን።
እግዚአብሔር ይችላል።
አሜን።
ጤናህ ላይ እግዚአብሔር ይችላል።
አሜን።
አሁን አለቀ፣ አሁን ተቆረጠ ባልከው ነገር ላይ እግዚአብሔር አምላክ ይችላል።
አሜን።
ያደርገዋል፣ ያከናውነዋል።
አሜን።
ብቻ አንተ ወስን፣ ብቻ አንተ ዛሬ አስተዋይ ሁን። አስተዋይ መስለን ነው የምንሄደው የምንራመደው፣ ግን አይደለንም። ብናስተውል ፍሬያችን ይታያል። ብናስተውል ነፃነታችን ይታያል። ብናስተውል ወገኖቼ ደስታችን ይታያል። ብናስተውል አገልግሎታችን ይታያል። ብናስተውል ሁሉ ነገራችን ይታያል። አብረን ከጌታ ሐሳብ ጋር ብንሆን ሁሉ ነገር ግልጽ ነው፣ በሕይወታችን ይገለጣል።
Yes.
ኢየሱስ ስሙ ይባረክ። ስለዚህ እርሷን ይሰጠናል ጌታ ስለሚወደን። አትደንግጡ፣ አትፍሩ። እግዚአብሔር ትልቅ ነው። ምክንያቱም እግዚአብሔር አማልክትን የአማልክትን ጭፍራ ሁሉ አስወግዶ እንደሚሰጠው የእግዚአብሔርን ክንድ አየ ኢያሱ። እስቲ የእግዚአብሔርን ክንድ ማየት ይሁንልን ዛሬ።
አሜን።
ጎደሏችንን ሳይሆን፣ ያጣነውን ሳይሆን፣ ያልሆነልንን ሳይሆን እስቲ የእግዚአብሔርን ክንድ እንየው። እስቲ የእግዚአብሔር ክንድ ይሰራል። እስቲ እሱን እናስብ። እግዚአብሔር ይችላል። እግዚአብሔር ይችላል። ጨለማ አሁን የሆነ ነገር አልታይ ያላችሁ እግዚአብሔር ይችላል። እግዚአብሔር ይችላል። ሃሌሉያ። ጌታ ይወደናል። ጌታ የሚያስፈልገንን ነገር ሁሉ ምን ይላል? ይሰጠናል። ሃሌሉያ። እንግዲህ በዚህ ትምህርት እንዘልቃለን በተለያየ አርዕስት ይዘን። ዛሬ ግን አንድ ነገር ለምናቸዋል፣ እንድንጸልይ ከልብ